ሰላም ሰላም፣ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላም ለእናንተ ይሁን ብለናል። ሀና ዮሐንስ በድብቅ መሞሸሯ ሰሞንኛ አነጋጋሪ የሆነ ጉዳይ ሆኗል። እንግዲህ ባለፉት 2 ሳምንታት በተለያየ ምክንያት አነጋጋሪ መሆን ቀጥላለች። ተዋናይት ሀና ዮሐንስ ለበዓለ ገና የሰራችው እንተዋወቃለን ወይ በተሰኘ በኢቢኤስ በሚቀርበው ሳምንታዊ ፕሮግራም ላይ የገና በዓል ልዩ ዝግጅት ላይ እንግዲህ በጋበዘቻቸው ጥንዶች መካከል ያቀረበችው ጥያቄ ብዙዎችን ለምን፣ እንዴት እንዲህ አይነት ጥያቄ ይጠየቃል ሲያሰኝ ነበር። አሁን ደግሞ በድብቅ መሞሸሯ ተሰምቷል። ድብቅነቱ ሲዘረዘርም እንግዲህ ከአንድ እህቷና ከ11 ዓመት ልጇ በቀር ማንም በቀለበት ስነ ስርዓቷ ላይ የተገኘ የለም የሚሉ መረጃዎች እየወጡ ነው። ሀና ዮሐንስ በቴሌቪዥን እንተዋወቃለን ወይ በተሰኘው በኢቢኤስ ላይ በሚተላለፈው ፕሮግራም ላይ እንደምትታየው፣ እንደምትጠይቀው ጥያቄ ስብዕናዋ በዛ መልኩ ይገለጻል? አስተሳሰቧ፣ ማንነቷን በዛ መልኩ እናገኘዋለን ወይስ ከዛ ውጪ ያላት ማንነት ምንድን ነው? በዛስ ፕሮግራሟ መወቀስ ያለባት እሷ ነች ወይስ በአጠቃላይ የቴሌቪዥን ጣቢያው፣ ፕሮዲውሰሩ መሰል ነገር የሚለውን እናያለን። ለምንድን ነው ይሄንን የምናነሳው? ብዙ ጊዜ እንተዋወቃለን ወይ ብቻም ሳይሆን የቤተሰብ ጨዋታ በተሰኘው ፕሮግራም ላይ እንደምታስታውሱት እንግዲህ ለሚጠየቁ ጥያቄዎች አቻ የሆነ መልስ እያላቸው ግን በትክክል አልተመለሰም ይባላል እና ይህ ነገር በአንድ ወቅት አነጋጋሪ ነበር። ለምን ተብሎ ሲጠየቅም 50 ሰዎች ዝርዝሩ ወይም ምላሽ ናቸው ያሏቸውን ነው። ስለዚህ እዛ ላይ በተዘረዘረው ብቻ ነው ምላሽ የሚሰጠው የሚልም ነገር ስለነበር ጥያቄዎቹንስ እሷ ነች የምታወጣው የሚለውንም ያሳየናል በሚል ነው። እያደር እየተወደደች እንደ ወይን እየጣፈጠች የመጣች፣ አሁን ላይ በጣም ጎልታ አሉ ከሚባሉት ተርታ ካልተዘነጉት፣ አሁንም ቶሎ ቶሎ ከሚታወሱት መካከል ነች ተዋናይት ሀና ዮሐንስ። ስለዚህም እንግዲህ ዋነኛ ምክንያት እንደ አዲስ እንድታሸት ምክንያት ከሆኑ መካከልም ተከታታይ የኢቢኤስ የቴሌቪዥን ፕሮግራም እንተዋወቃለን ወይ የተሰኘው ነው። ይህ ፕሮግራም እንግዲህ ለየት ያለ ፕሮግራም ነው። ወደዚህ ሲመጣ ጥንዶችን እርስ በርስ እንተዋወቃለን ወይ እንዲባባሉ የሚያደርግ እንደሆነ ይታወቃል። እንግዲህ ፕሮግራሟ ተወዳጅ ነው። በተለያየ ጊዜ ግን ለጥንዶቹ የምትጠይቃቸው ጥያቄ ተገቢ አይደሉም፣ እንዴት እንዲህ አይነት ጥያቄ ይጠየቃል በሚል ትተቻለች። መላሾቹም እንደዚሁ ሳያስተውሉ የሚመልሷቸው ነገሮች ለትዝብት እንደዳረጓቸውም እንግዲህ መለስ ብለን ያለፉ ፕሮግራሞችን ስንመለከት ማየት እንችላለን። በዓለ ገናን ምክንያት በማድረግ ጥንዶችን አንድ ከ10 ዓመት በላይ በትዳር አብረው የቆዩና ሁለት ደግሞ በእጮኝነት ያሉ እንግዶቿ ነበሩ። አንደኛው እንደውም ሄኖክ ድንቁ በጣም በማህበራዊ ሚዲያው ላይ በከፍተኛ ሁኔታ ስሙ ጠፍቶ ስሙን ለማደስ ነው፣ በጣም በዝቷል፣ በተለይ ደግሞ በኢቢኤስ የተለያዩ ፕሮግራሞች ላይ የሚሉም ሰዎች ነበሩ። ሰይፉ በኢቢኤስ ላይ ቀርቦ ነበረ። አሁን ደግሞ እንተዋወቃለን ወይ የሚለው ፕሮግራም ላይ ቀረቡና ስም ለማደስ ዘመቻ ላይ ናቸው የሚሉም አልጠፉም። እነሱ በተገኙበት የገና በዓል ፕሮግራም ላይ ለፍቅር ጨዋታ የትኛውን ሰዓት ትመርጣላችሁ በሚል የቀረበላቸው ጥያቄ ብዙዎችን አስቆጥቶ ነበረ። ቤተሰብ በተሰበሰበበት በበዓል ፕሮግራም እንዴት እጠይቃለች በሚል ስትብጠለጠል ነበር ሀና ዮሐንስ።
ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
ማታ።
ሰዓት አይመርጥም።
ሸገር ኢንፎ። በድብቅ መሞሸሯ ደግሞ ይህንኑ ተከትሎ ተሰማ። ኢትዮፒካ ሊንክ ነበር እንግዲህ ይህንን መረጃ ያወጣው። በድብቅ መሞሸሯን፣ በድብቅ የመሞሸሯ ሚስጥር ምን እንደሆነ ባይገልጽም መረጃው በመንፈሳዊ ስነ ስርዓት የቀለበት ስነ ስርዓቷን እንደፈጸመችና በዚህ ፕሮግራም ላይ ግን የ11 ዓመት ልጇና እህቷ ብቻ መገኘት እንደቻሉ የስራ ባልደረቦቿም እንግዲህ ሌሎች ብዙ ጊዜ እንደምናውቀው አንድ አርቲስት ሊያገባ ነው ከተባለ አጀቡ ብዙ ነው፣ አጃቢው ብዙ ነው፣ የሌሎቹንም የምናስተውለው ነውና ሀና ዮሐንስ ለምን እንዲህ ባለ መልኩ እንዲሆን ፈለገች? ያው የራሷ የግል ጉዳይ ነው። ሆኖም ግን መነጋገሪያ ከመሆን አላለፈችም። ግን ከዚህ ቀደም በበዓለ ገና ላይ ባቀረበቻቸው ጥያቄም ሆነ እንተዋወቃለን ወይ በሚለው የቴሌቪዥን ፕሮግራሟ ላይ እሷነቷን ይወክላል ወይ የሚለውን እንግዲህ እንደማይወክል በተለያየ ቦታ ደግሞ በቅርብ የሚያውቋት ሰዎች ስለ እሷ የሚናገሩት ነገር አለ። ሀኒቾ ሆደ ባሻ ነች፣ በጣም አዛኝ ነች፣ ደስተኛና ፍልቅልቅ እንደሆነችም ይናገሩላታል። ያው ለብቻዋ ነበር ልጇን የምታሳድገው፣ single mom እንደሆነች ይታወቃል። አሁን ላይ በትዳር የተጣመረችው የትዳር አጋሯ ዮሴፍም ከትዳር በፊት የወለደው እሱም አንድ ልጅ አለው። እንግዲህ በአንድ ላይ በትዳር ተጣምረዋል። በመንፈሳዊ ሕይወት የተለያዩ የኪነ ጥበብ ባለሙያዎች አሁን ወደ ሃይማኖቱ ጠበቅ እያደረጉ እንደሆነ ይታወቃል። ሂሳም አበሻን ብናነሳ ከዚህ በኋላ መንፈሳዊ ፊልሞችን ካልሆነ በስተቀር ሌላ አልሰራም ማለቱ ይታወሳል። እንዲሁም ደግሞ በተለያየ ጊዜ በቤተ ክርስቲያን የሚካሄዱ ጥቃቶችን ለማውገዝ በተካሄደ በሚሊኒየም አዳራሽ በተካሄደ ፕሮግራም ላይ በጣም ብዙ የኪነ ጥበብ ባለሙያዎች ተገኝተው ዝማሪያቸውን ማቅረባቸውም እንደዚሁ ይታወቃል። አንዳንዶች የኪነ ጥበብ ባለሙያዎች ወደ የትኛውም ሃይማኖታዊም ሆነ ፖለቲካዊ ጉዳዮች ባይገቡ፣ እምነታቸውን በግል አድርገው ስራቸውን ቢቀጥሉ፣ ምክንያቱም እነሱን የሚያከብረው እነሱን የሚያደንቀው የሁሉም እምነት ነውና የኔ ይሄ ነው ብለው ባያጎሉ ብለው ሀሳባቸውን የሚያቀርቡ እንዳሉ ሆነው በዝማሪያቸው የምናውቃቸው እንደነ ይገረም ደጀኔ፣ እንደነ ትዕግስት ግርማ አሉ። አሁን ትዕግስት ግርማ በእውነት ዝማሬዋ እጅግ በጣም ደስ የሚያሰኝ ነው ድምጿ፣ እና ግን ያው የሙሉ ጊዜ ስራዋ art እንደሆነ ቢታወቅም፣ ጥበብ እንደሆነ ቢታወቅም ማለት ነው። ሀና ዮሐንስም እንግዲህ በተለይ እሷም በጣም እምነቷ ላይ ጥብቅ እንደሆነች ማሳያ የሚሆነው በለዛ award ላይ ሽልማቷን ስትቀበል ያደረገችው ንግግር ነው። እንግዲህ በዚህ ሽልማት ላይ በተከታታይ የቴሌቪዥን ድራማ ምርጥ የሴት ተዋናይት በሚል ነበረ ሽልማቱን ያገኘችውና ከሀና ተረፈ ነበር ሽልማቷን የተቀበለችው። አስቀድማ ግን መድረክ ላይ እንደወጣች ፊቷን አዙራ "ድንግል ሆይ፣ የኢትዮጵያ አምላክ ልጅሽ ነውና ስለ ሀገራችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን ለልጅሽ አሳስቢልን፣ ሁሉ በእርሱ ነውና" ስትል ያልተጠበቀ ንግግር ማድረጓ ምን ያህል በመንፈሳዊ ሕይወቷ ጠንካራ እንደሆነና ይህንንም ስለ ሀገሯ ደህንነት እንደሚያሳስባት፣ ሰርቶ ለመሸለምም እንዲህ እሷም እንዳለችው እንዲህ እንድንሰበሰብ ሰርተን እንድንሸለም ሀገራችንን ሰላም ያድርግልን ብላ መልእክት ማስተላለፏ እንግዲህ እጅግ በጣም ልብ የሚነካ አስደሳች ንግግር ብለው ብዙዎችም አሞካሽተዋታል። በነገራችን ላይ እንግዲህ በእንደዚህ አይነት ሽልማት ስትሸለም የዘመን ድራማ የመጀመሪያዋ አይደለም። በሰው ለሰው ተከታታይ የቴሌቪዥን ድራማም እንደዚሁ ተሸላሚ ሆናለች። ሀና ዮሐንስ እንግዲህ የተለያዩ ጠንከር ያሉ ስራዎችንም በመስራት ትታወቃለች። በቴሌቪዥን ፕሮግራሟ ላይ እንግዲህ ከ2 ዓመት በፊት ይመስለኛል የበዓለ ገናን ምክንያት በማድረግ በ90ዎቹ እንቁ የነበሩ ድምፃውያንን በአንድ ላይ አሰባስባ የሰራችው ፕሮግራም እጅግ በጣም ብዙ ተወዳጅ ነበር። እንግዲህ አሁን ላይ ዘጠናዎቹ በሚል የፌስቡክ page ም ተከፍቶ የዘጠናዎቹን ትዝታዎች እየተመላለሱ እያየን ነው። ሀና ዮሐንስ ግን በተለይ ከሙዚቃ ጋር በተገናኘ በ1990ዎቹ መጀመሪያ ላይ ብቅ ያሉ አርቲስቶች እጅግ በጣም ተወዳጅ የነበሩትን በአንድ ላይ አሰባስባ የሰራችው ፕሮግራም እግረ መንገድም ለድምፃዊ ታምራት ደስታ መታሰቢያም ያደረገችለት ፕሮግራም ነበረ። ሀና ዮሐንስ ከሰራቻቸው best ከሚባሉ ስራዎች መካከል እንግዲህ በእኛ በኩል በመጀመሪያ ደረጃ የምናስቀምጠው ነው። እንግዲህ ሀና ዮሐንስ በትወናዋ፣ ባላት መንፈሳዊ ሕይወት፣ በእናትነቷ፣ በጠንካራነቷ ትነሳለች። ሆኖም ግን ደግሞ እንተዋወቃለን ወይ በተሰኘው ተከታታይ የቴሌቪዥን ፕሮግራም ላይ፣ ሳምንታዊ በሆነ የቴሌቪዥን ፕሮግራም ላይ የምትጠይቃቸው ጥያቄዎች እንዴ ምን ነክቷታለች ሰው ወዴት እየሄደች ነው የሚሉም አሉ። ለማንኛውም እንግዲህ በሚስጥር መሞሸሯ ሰሞንኛ የሆነ አነጋጋሪ ጉዳይ ነው። ለምን በድብቅ መሞሸር ፈለገች የሚለውንና ሌሎች ጉዳዮች እንግዲህ ወደ ቻናላችን ጋብዘን ከእሷ ጋር ለመጨዋወት ጥረት እናደርጋለን። እንደምትፈቅድልንም ተስፋ እናደርጋለን። በመጨረሻም እንግዲህ ለአርቲስት ሀና ዮሐንስና ለትዳር አጋሯ ለዮሴፍ እንዲሁም ሁለቱም ከትዳር ውጭ ለወለዷቸው ልጆች መልካም የቤተሰብ ጊዜ፣ መልካም የትዳር ዘመን እንመኛለን።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሸገር ኢንፎ፣ ሸገር ኢንፎ።